አዲስ መጽሐፍ በገበያ ላይ ሊውል ነው። አዲስ መጽሐፍ በገበያ ላይ፣ ከባሌ እስከ አውሮፓ የህይወት ፈተናዎችና የጽናት ፍሬዎች በሻለቃ አለማየሁ ወንድሙ ፈይሳ። ተነግረው የማያልቁ የህይወት ውጣ ውረዶች፣ አሳዛኝ የቤተሰብ ታሪክ፣ ለሀገር የተከፈሉ ክብር የሚገባቸው ዋጋዎች፣ የኑሮ ተግዳሮቶች፣ በፈተናና በውጣ ውረዶች የተሞሉ የዕድሜ መንገዶች፣ የመኖር ትግል አስተምሮዎች፣ የኩሩ ኢትዮጵያዊነት ልኮች፣ በውትድርና ውስጥ የሚከፈሉ መስዋዕትነቶች፣ ብሔራዊ ስሜትና ስደት፣ ሳይፈልጉ የሚመርጧቸው የምርጫ መራጮች፣ ለቀጣዩ ትውልድ ትምህርት የሚለግሱ እውነተኛ ታሪኮች የታጨቁበት ሀያል መጽሐፍ እየመጣ ነው። የህይወት ገጾችን እየገለጥን የምናነብበት። ገና በለጋ ዕድሜው ከእረኝነት ይልቅ የቀለም ትምህርት ፍለጋ የተሰደደ፣ ያለ ጥፋቱ በነፍስ ማጥፋት ወንጀል የተከሰሰና በ17 ዓመቱ ሀገር ያሸበረ ሽፍታ የማይቀጣውን አሰቃቂ ቅጣት የተቀጣ የአንድ ጎበዝ ታዳጊ ታሪክ። በእናት ሀገር ጥሪ ውትድርናን በመቀላቀል ለሀገሩ ዘብ የቆመ እንደ ብረት የጠነከረ ወጣት ህይወት። ከሶማሊያ ሰርጎ ገብ ወታደሮች ጋር በአቅሙ ልክ የተፋለመ፣ መሳሪያም የገፈፈ ባለገድል ኢትዮጵያዊ ጀግና። ስራ ፍለጋ፣ ቅንጦት አምሮት አሊያም የቤተሰቡን ህይወት ለመቀየር ያልተሰደደ ጎልማሳ፣ ከሚወዳት ሀገሩና ከሚወዳቸው ቤተሰቦቹ በጊዜው አምባገነን ባለስልጣናት ግፍ ተማሮ የተሰደደ አባት፣ ከደርግ ዘመነ መንግስት እስከ ወያኔ ስርወ መንግስት ድረስ ከተራ ወታደርነት እስከ ከፍተኛ የጦር መኮንንነት ሀገሩን ያገለገለ፣ ህይወት ለእርሱ ቀላል ያልሆነችለት መታመኑ ያስገፋው ስደተኛ ልጆቹን ጥሎ ተሰዷል። እጅግ የሚወዳትን ባለቤቱን በስደት ዘመኑ በሞት አጥቷል። ለመሆኑ ይህ ባለ ታሪክ ማን ነው? ከወዴት አካባቢና ከነማን በእንዴት አይነት ማህበራዊ መስተጋብር ተገኘ? በትውልድ ሀገሩም ይሁን በስደት ወቅት ያጋጠሙትን ከባባድ ፈተናዎች ምንድን ናቸው? በምን አይነት ሁኔታ እንዴት ባለ መንፈሳዊ፣ አካላዊና የሞራል ጥንካሬ ችግሮቹን ተጋፈጠ? የዚህ ጎበዝ ወታደር ስደትና ግለ ታሪክ በጊዜውም ሆነ በግብሩ የእርሱ ብቻ አይደለም፣ የበርካታ የኢትዮጵያ ቀድሞ ሰራዊት ጓዶቹ ታሪክ ነው። በዚህ ኢትዮጵያዊ መኮንን ላይ የተደረገው ሁሉ የብዙዎችን ቤት ያንኳኳ ለመሆኑ ከዚህ መጽሐፍ ወዲያ ህማኝ አይጠራም። መጽሐፉ በሻለቃ አለማየሁ ወንድሙ ፈይሳ ግለ ታሪክ ላይ ተመስርቶ በራሱ በሻለቃ አለማየሁ ተዘጋጅቶ ቀርቧል። ከልጅነት እስከ እውቀት እጅግ አሳዛኝ ደግሞ አስተማሪ የሆነው ይህ የግለ ታሪክ መጽሐፍ በብሔራዊ ቤተ መዛግብት በቤተ መጻሕፍት ኤጀንሲ አዳራሽ ክቡር ጀነራል ካሳዬ ጨመዳ፣ ክቡር አቶ ፋሲካ ሲደልልና ክቡር ደራሲ አበራ ለማ በክብር እንግድነት በተገኙበት ባለ ታሪኩ ሻለቃ አለማየሁ ከስዊድን ለሀገሩ በቅቶ በጋዜጠኛ ሁሴን ከድር መድረክ አጋፋሪነት ጥር 3 ቀን 2017 ዓ.ም ከጠዋቱ 4 ሰዓት ይመረቃል። እርሶም በምርቃቱ ቀን እንዲገኙና መጽሐፉን ገዝተው እንዲያነቡ በሶሎዳ ሚዲያ ተጋብዘዋል። ጥር 3 ቀን 2017 ዓ.ም ጠዋት 4 ሰዓት ቀጠሮውን በቤተ መጻሕፍት ኤጀንሲ አድርጎ። ሶሎዳ ሚዲያ።
Audio Jungle.